ሰላም እንደምናላችሁ ውድ የኢትዮ ኤሌክትሪክ ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት ከባለፈው ክፍል የቀጠለ ስለ መሰረታዊ electricity ነው። በዚህኛው ቪዲዮ የምንመለከተው ምንድን ነው? ስለ current፣ voltage እና resistance ይሆናል። ስለዚህ ወደ እነዚህ property ዎች ከመግባታችን በፊት መጀመሪያ electrical circuit ማለት ምን ማለት ነው የሚለው እናያለን። Electrical circuit ወይንም ኤሌክትሪክ ዑደት የምንለው ነገር ምንድን ነው የሚለውን እናያለን ማለት ነው። ስለዚህ electrical circuit ማለት ምንድን ነው? ኮረንቲ ወይም current የምንለው ነገር ማስተላለፊያ መንገድ ማለት ነው። ወይም conductive path፣ current flow እንዲያደርግ የሚያደርግ conductive path ወይንም መንገድ ምንድን ነው? Electrical circuit እንለዋለን። ይሄ electrical circuit የምንለው ነገር ውስጡ የተለያዩ component ኦች ሊኖሩት ይችላሉ። ለምሳሌ እንደ power source፣ እንደ ባትሪ፣ እዚህ ጋር እንደምንመለከቱት እንደ ባትሪ፣ እንደ አምፖል ወይም load የምንለው ነገር አለ። Light bulb እዚህ ጋር አለን። Switch ማብሪያ ማጥፊያ፣ wire፣ resistor ኦች፣ capacitor ኦች፣ inductor ኦች፣ ትራንዚስተሮች፣ የተለያዩ component ኦች ውስጡ ሊኖሩት ይችላሉ። ግን ምንድነው ዋና part ኡ፣ ዋና ዓላማ ምንድነው? ለ current ማስተላለፊያ የሆነ መንገድ መፍጠር ነው። ስለዚህ electrical circuit የምንለው ነገር ምንድነው? Current ን የምናስተላልፍበት መንገድ ማለት ነው። እዚህ ጋር simple ወይም ቀለል ያለ electrical circuit አለን። ምንድነው ያሉት component ኦቹ? ባትሪ አለን፣ ለ power source፣ ለኃይል፣ እንደ ኃይል ምንጭ የምንጠቀመዋለን። ከዛ የኤሌክትሪክ ሽቦ አለን፣ wire ኣችን አለ። ከዛ በመቀጠል lamp ኣችን ወይም light bulb ኣችን አለ። ይሄ ምንድነው? እንደ load ነው። ከዛ በኋላ ደግሞ circuit ኡን control የምናደርግበት switch አለን ማለት ነው። ስለዚህ ይሄ ቀለል ያለ simple የሆነ electrical circuit ነው። ይህንን ካየን በኋላ current የምንለው ነገር ምንድን ነው ወደሚለው ስንገባ current ማለት የኤሌክትሪክ charge ፍሰት ማለት ነው። The flow of electric charge ማለት ምንድን ነው? Current ነው። እና የዚህ current standard SI unit ኡ ወይም current measure የሚደረግበት unit ኡ ምንድን ነው? Amperes ነው የሚባለው እና ምልክቱ ምንድን ነው? A ነው። Capital A ነው። ስለዚህ ለምሳሌ 5 አምፒር ስንል 5 A አድርገን ቁጭ እናስቀምጣለን ማለት ነው። ስለዚህ current ምንድነው? ስንት ነው ማለት ነው? እንደዛ ካረግን 5 አምፒር ነው ማለት ነው። ስለዚህ ብዙ ጊዜ current ን ለማስረዳት የምንጠቀምበት የውሃ ምሳሌ አለ። እሱን በመጠቀም አሳያችኋለሁ። አሁን current ትርጉሙ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት የውሃ ታንከር አለ። ይሄ ታንከር ውስጡ ምንድነው? ውሃ ነው ያለው። ስለዚህ እንደምናያለን ይህን ታንከራችን፣ የውሃ ታንከሩን እንደ ባትሪ ተመልከቱት፣ እንደ ባትሪ ያስቡት። ከዛ ከዚህ ታንከር ወጥቶ እስከ faucet ወይም እስከ ቧንቧችን ጫፍ ድረስ የሚሄድበትን የውሃ መስመር ደግሞ pipe ኡን የምንበለው እሱን እንደ ኤሌክትሪክ ሽቦ አስቡት እና እችን faucet ኧን ደግሞ faucet ኧን ስንከፍታት ውሃ ይፈሳል፣ ከዘጋናት ውሃ አይፈስም አይደለ? እሷን ደግሞ faucet ኧን እንደ ማብሪያ ማጥፊያ፣ እንደ ስዊች አስቧት። ከዛ ይህን እንደዚህ ካሰብን በኋላ ምንድነው ማለት ነው? ለምሳሌ ይህን switch faucet ኡን ብከፍተው ስከፍተው ምን ሆነ? ውሃው ይፈሳል። ስለዚህ የዚህ የውሃው ፍሰት ወይም ውሃው flow አድርጎ ሲፈስ ምን እንለዋለን ማለት current ተፈጠረ እንለዋለን። ስለዚህ የዚህ የውሃው ፍሰት ምን ይባላል? Current ይባላል። መልሼ faucet ኡን ብዘጋው ውሃው ምን ይሆናል? ይቆማል። ስለዚህ current ምንድነው? የፈሰሰ አይደለም፣ flow እያደረገ አይደለም። ስለዚህ current የለኝም ማለት ነው። ስለዚህ የዚህ የውሃ ምሳሌ በተመሳሳይ እዚህ ጋር ነው። ይሄ ስዊቻችን አለ። ይህን switch እንደ faucet ኡ አስቡት። ባትሪያችን ደግሞ እንደ ታንከሩ አስቡት፣ እንደ ውሃ ማጠራቀሚያው። እችን lamp ኣችንን ደግሞ bulb ኣችን ደግሞ ይህን faucet ኡን ስንከፍተው እንደሚፈሰው ውሃ አስቡት። ስለዚህ ምንድነው አሁን switch ኡን on ሳደርግ current ስለሚፈስ ስለሚያልፍ lamp ኣችን ይበራል። እዚህ ጋርም ደግሞ faucet ኣችንን ስከፍተው ክፍት ስለሚሆን ምን ይሆናል? ውሃ ይፈሳል ማለት። ስለዚህ on ሳደርገው switch ኡን lamp ኣችን on ሆነ። Current flow ስለሚያደርግ lamp ኣችን on ይሆናል። Off ሳደርገው ደግሞ off ይሆናል። ስለዚህ በዚህ አይነት መልከት current ን መረዳት እንችላለን ማለት። ስለዚህ current ምንድን ነው? የኤሌክትሪክ charge ፍሰት ነው ማለት ነው። ሁለት አይነት የ current ፍሰት theory ዎች አሉ። የመጀመሪያው ምንድን ነው? Conventional current theory ነው። ሁለተኛው ደግሞ electron flow theory የምንለው ነው። Conventional current theory የሚያስበው ምንድን ነው? Current ከ positive ወደ negative ነው flow የሚያደርገው ብሎ ነው የሚያስበው conventional current። Electron flow ደግሞ current ከ negative ወደ positive ነው flow የሚያደርገው ነው ብሎ የሚያስበው። ስለዚህ ዓለማችን ላይ ሁለቱንም እንጠቀማለን። ግን አብዛኛው ሳይንሱ ላይ ከሆነ electrical science ላይ ሲሆን electron flow ነው የምንጠቀመው። More ደግሞ engineering ከሆነ conventional current flow ነው የምንጠቀመው ማለት ነው። ስለዚህ ይህንን መረዳት ያስፈልጋል ማለት ነው። ቀጥሎ ስለ ቮልቴጅ እናያለን። ስለዚህ በተመሳሳይ ቅድም የተጠቀምነውን የውሃ ምሳሌ እንጠቀማለን እዚህ ጋር ማለት ነው። ስለዚህ ቮልቴጅ የምንለው ነገር ምንድን ነው? ይሄ የ current ፍሰት፣ ቅድም የተመለከትነው የ current ፍሰት እንዲኖር የሚያደርገው ኃይል ወይም ግፊት ምን እንለዋለን? ቮልቴጅ እንለዋለን። ይሄ ቮልቴጅ ደግሞ የምንለካበት standard measurement unit ኡ ምንድን ነው? Volts ነው የምንለው እና ምልክቱ V ነው ማለት ነው። ስለዚህ ብዙ ጊዜ አይታችሁ ሊሆን ይችላል፣ ባትሪዎች ላይ 9 ቮልት፣ 5 ቮልት ተብሎ ሲቀመጥ 9 ብሎ V ብሎ የሚያስቀምጠው፣ V ማለት ምንድነው? ቮልት ማለት ናት። የቮልቴጅ መለኪያ unit ኧ ናት ማለት ነው።
ስለዚህ እዚህ ጋር የውሃው example ላይ አሁን ቮልቴጅ የምንለው ነገር የት ነው ያለው? ባትሪያችን ወይም power source ኣችን ጋር ነው። ስለዚህ ግፊት የት ነው ያለው ማለት ነው? እዚህ ታንከሩ ላይ ያለው ግፊት ነው። ታንከሩ ውሃ ስላለበት ውሃው ልክ faucet ኡን ስንከፍተው እንዲፈስ የሚያደርገው ምንድን ነው? እዚህ ታንከር ውስጥ ያለው የውሃ ግፊት ነው። ስለዚህ ቮልቴጃችን ያለው የት ነው? እዚህ ባትሪያችን ወይም ታንከራችን እንደ ባትሪያችን ስለምናየው እዛ ውስጥ ነው ያለው ማለት ነው። ስለዚህ faucet ኣችንን on ባረገው እዚህ ያለው ቮልቴጅ ግፊት ስላለ ምን ይፈጥራል? Current ይፈጥራል። ያ current ደግሞ flow ያደርጋል። ከዛ ምን ይሆናል ማለት ነው? ውሃችን ይፈሳል ማለት ነው። ስለዚህ እዚህ ጋር ያለውም በተመሳሳይ circuit ውስጥ ምንድነው on ሳደርገው እዚህ ባትሪ ውስጥ ያለው ቮልቴጅ ወይም ግፊት ምን ያደርጋል? Current flow ይፈጥራል። ያ flow light bulb ኣችንን on ያደርግልናል ማለት ነው። ስለዚህ ምንድነው እዚህ circuit ላይ ቮልቴጃችንን provide ያደረገልን ምንድነው? ባትሪ ነው ማለት ነው። ስለዚህ ለዛ በባትሪው provide ባደረገልን voltage switch ኣችን on ስናደርግ lamp ኣችን በርቷል ማለት ነው። ቀጥሎ የምናየው ምንድነው? Resistance የምንለው ነገር ነው። Resistance ማለት ምንድነው? የ current ፍሰትን መቃወም ማለት ነው። ይህን የሚቃወመውን component ደግሞ ምን እንደምንለው ወይም የሚቃወመውን አካል ምን እንደምንለው resistor ነው የምንለው። ስለዚህ እዚህ በተመሳሳይ የውሃ analogy ላይ ነው የምንመለከተው የኛውንም example። በመጀመሪያ ግን resistance የሚለካው ወይም standard measurement unit ኡ ምንድን ነው የሚባለው? Ohms ነው የሚባለው። ምልክቷ ደግሞ እችኛዋ ናት። የምትመለከቱት ጎጆ ቤት ነው የሚመስለው፣ እሷ ናት የ ohms ምልክት ማለት ነው። ስለዚህ አሁን resistance ን ለማስለካት ለማስረዳት እንዲመች የቅድም ያየነው የውሃ example አለ። ስለዚህ እዚህ example ላይ እዚህ ላይ ውሃ pipe ውስጥ ድንጋይ መጥቶ ገባ፣ ወይ ድንጋይ በሉት፣ እቺ የምትመለከቷት ድንጋይ ገባች ብለን እናስብ። ድንጋይ ይሁን ወይ የሆነ ወረቀት ይሁን ብቻ የሆነ ቆሻሻ ገባ። ስለዚህ ምንድን ነው የሚሆነው? ልክ faucet ኣችንን ስንከፍተው ይሄ ድንጋዩ ስላለ ቱቦ ውስጥ ምን ይሆናል? የሚፈሰው የውሃ መጠን ይቀንሳል ማለት ነው። ስለዚህ የሚፈሰው ምን መጠን ቀነሰ ማለት ነው? Current መጠን ቀነሰ ማለት ነው። ምኑ ስለገባ ነው የቀነሰው? ይሄ ድንጋይ። ስለዚህ ይሄ ድንጋይ ምን እያደረገ ነው ማለት ነው? ውሃው እንዳይፈስ resist እያደረገው ነው። ለዛ ድንጋዩን እንደ resistor ነው የምናየው ማለት ነው። በተመሳሳይ እዚህ circuit ጋር ብትመጡ resistor፣ የችኛዋ resistor ብናስገባ circuit ውስጥ፣ አሁን circuit ኡ እንደምትመለከቱ switch on ነው። Resistor ኡን ስናስገባ ምን ሆነ? Lamp ኣችን dim ሆነ ወይም brightness ኡ ቀነሰ አይደለ? ለምንድን ነው? ይሄ resistor የሚፈሰውን የ current መጠን ምን የሆነ ነው? እየገደበው ነው ማለት ነው። ለዛ የውሃው መጠን እዚህ ጋር እንደቀነሰው እዚህ ጋር የሚፈሰው የ current መጠን ስለቀነሰ አምፖላችን ብርሃኑ መጠኑ ይቀንሳል ማለት dim ይሆናል። መጀመሪያ bright ነበር፣ አሁን dim ሆነ ማለት ነው። ስለዚህ በዚህ መሰረት resistance እና resistor ን መረዳት እንችላለን ማለት ነው። ስለዚህ በአጭሩ resistance የምንለው ነገር ምንድነው? የሚፈሰውን የ current መጠን የሚቀንስ አካል ማለት ነው። በቃ ያለውን የ current መጠን የሚቃወምና የ current ኡን መጠን value የሚቀንስ ማለት resistance እንለዋለን። ስለዚህ እነዚህን property ዎች፣ እነዚህን የ electrical property ዎች ቮልቴጅን፣ current ን እና resistance ን ለመለካት የምንጠቀምበት instrument አለ። ምን ይባላል? Multimeter ይባላል። ስለዚህ ይህን multimeter ተጠቅመን እንዴት ነው መለካት የምንችለው የሚለውን ደግሞ ስንመለከት፣ ለምሳሌ መጀመሪያ ቮልቴጅን ለመለካት ምንድን ነው የምናደርገው? ሁልጊዜም ቢሆን ቮልቴጅን ስንለካ መጀመሪያ ያለን power source amount ወይም መጠኑን ማወቅ አለብን። ለምሳሌ 9 ቮልት ከሆነ 9 ቮልት AC ነው DC ነው፣ ቮልቴጁ AC voltage ነው ወይስ DC voltage ነው የሚለው መለየት አለብን። ከዛ ውጪ 9 ቮልት ነው፣ 220 ቮልት ነው፣ 10 ቮልት ነው፣ 12 ቮልት ነው፣ ስንት ቮልት ነው የሚለው ማወቅ አለብን። ከዛ ያንን ቮልት ካወቅን በኋላ ትክክለኛው የ voltage range ላይ እናደርጋለን። Multimeter ኣችንን set እናደርገዋለን ማለት። ለምሳሌ ሁልጊዜም ስንለካ ለምሳሌ የምንለካው የተጠቀምነው ባትሪ 9 ቮልት ከሆነ multimeter ኣችን ላይ set ስናደርግ እኩል 9 ቮልት ላይ አይደለም የምናደርገው፣ ከ9 ቮልት ከፍ ያለ ቮልቴጅ ላይ የምናደርገው። ለምሳሌ እዚህ ጋር 20 ቮልት ነው ያለው አይደለ? ስለዚህ 20 ቮልት ላይ እናደርጋለን። ወይ ደግሞ 15 ቮልት ካለ 15 ቮልት ላይ እናደርጋለን እንደ multimeter ኡ ማለት ነው። ከዛ በኋላ ቮልቴጅ ስንለካ ምንድን የምናደርገው? ሁልጊዜም ቢሆን ቮልቴጃችንን በ parallel ነው የምናስገባው ከምንለካበት device ላይ። ለምሳሌ ባትሪ ላይ የምንለካ ከሆነ ባትሪው ላይ እንደዚህ በዚህ በምትመለከቱት መንገድ parallel እናስገባለን። ስዊቹ ላይ የምንለካ ከሆነ parallel እንደዚህ እንዲህ እያደረግን ማስገባት ነው ማለት ነው። ግን መጀመሪያ set ስናደርግ፣ adjustment ስናደርግ multimeter ኣችንን ትክክለኛ voltage range ላይ መሆኑን ማወቅ አለብን። ከዛ ውጪ AC voltage ነው የለካን ያለ ነው ወይስ DC voltage ነው የለካን ያለ ነው የሚለውን መለየት አለብን። AC voltage የምንለካ ከሆነ AC voltage ላይ ማድረግ ያለብን multimeter ኡን፣ DC የምንለካ ከሆነ ደግሞ multimeter ኡንም adjust ማድረግ ያለብን DC voltage ላይ ነው ማለት ነው። በዚህ አይነት መልኩ ቮልቴጅን መለካት እንችላለን በ multimeter። Current ን ለመለካት ደግሞ ሁልጊዜም current ን ለመለካት current ኡ በ multimeter ውስጥ ማለፍ አለበት። ስለዚህ ሁልጊዜም multimeter ኡ በ series ነው መግባት ያለበት። ቮልቴጅ ስንለካ በ parallel ነበር የለካነው።
ለምሳሌ ባትሪው ላይ የምንለካ ከሆነ voltage ኡን multimeter ኡን ከባትሪው ጋር parallel ነበር ያደረግነው። Current የምንለካ ከሆነ ግን ከምንለካው device ጋር በ series ነው የምናስገባው። ለምሳሌ መለካት የፈለግነው current ከ switch ኡ ከዚህ ከ switch ኡ አውጥታ ወደ resistor የሚሄደውን ከሆነ መለካት የፈለግነው መጀመሪያ multimeter ኣችንን adjust እናደርጋለን። ምን ላይ? AC current ከሆነ የምንለካው AC current ላይ፣ DC current ከሆነ የምንለካው DC current ላይ adjust እናደርገዋለን። ከዛ ትክክለኛው range ላይ እናደርጋለን። ትክክለኛው range ላይ እናደርጋለን። ከዛ በኋላ ምንድን ነው የምናደርገው? እችኛዋ ከ switch ኡ እና ከ resistor ኡ መሀል በዚህ አይነት መልኩ የ multimeter ኦቹን probe እናስገባለን ማለት ነው። ስለዚህ ከባትሪው ይመጣል current፣ በ switch ኡ አድርጎ በ multimeter ኡ አልፎ ወደ ባትሪው ይመለሳል ማለት ነው። በዚህ አይነት መልከት current ን መለካት እንችላለን ማለት ነው። Resistance ን ለመለካት ደግሞ በመጀመሪያ multimeter ኣችንን ተገቢ የሆነ የ resistance range ላይ ማድረግ አለብን። የ resistance range ላይ ማድረግ አለብን። ከዛ በኋላ power ኣችን ደግሞ off ማድረግ አለብን። ባትሪ ከሆነ ባትሪው ማውጣት አለብን። መጀመሪያ ባትሪው እናወጣለን። ከዛ ለምሳሌ የ switch ኡን resistance መለካት ከፈለግን የ switch ኡን ጫፍና ጫፍ ላይ በዚህ አይነት መልኩ multimeter ኡን መለካት ነው። የ resistor ኡን መለካት ከፈለግን እንደዛው፣ የ LED ውን መለካት ከፈለግን እንደዛው። ግን ሁልጊዜም ቢሆን power ኣችን off ማድረግ እንዳንረሳ ማለት ነው። በዚህ አይነት መልኩ measure ማድረግ እንችላለን ማለት ነው resistance ን። ስለዚህ በቀጣይ ክፍል ስለ Ohm's law፣ ስለ series እና parallel circuit እንዲሁም Ohm's law ን ተጠቅመን የተለያዩ example ኦችን እንሰራለን ማለት ነው። በዛ ክፍል እስክንገናኝ ድረስ ሰላም ቆዩ።